የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ።
የአላህ ሰላም ረሕመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ከዛም ባለፈ በእናንተ ህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ ደስ ይለኛል። የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ቆዩ። የኔ መንገድ ፕሮግራምን አጋር የሆኑ ተቋማት አሉ። እጅግ አድርገን እናመሰግናለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ በአለባበስ በኩል ደግሞ ነጁ ፋሽን አጋሪ ናት። የቱርክ አልባሳትን፣ ጫማዎችና ቦርሳዎችን ከፈለጋችሁ ወደ ነጁ ፋሽን ጎራ ማለት ትችላላችሁ። አድራሻቸው ቤተል ፋሚሊ ታወር አንደኛ ፎቅ አሊያም ብስራተ ገብርኤል አፍሪካ ህንፃ ground ላይ መገኛቸው ነው። ነጁ ፋሽን በአለባበስ በኩል አጋሪ ናት። እጅግ አድርጌ አመሰግናለሁ። 0911937494 ወይም 0911 22 22 17 ላይ ደውላችሁ ልታገኟት ትችላላችሁ። ነጁ ፋሽን የኔ መንገድ ፕሮግራማችን አጋር ስለሆንሽ እጅግ አድርገን እናመሰግናለን። ስቱዲያችን ደግሞ እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። እጅግ አድርገን እናመሰግናለን። ውድና የተከበራችሁ ተመልካቾቻችን የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ቆዩ። ውልደቱ በአዳማ ሲሆን ያደገው ደግሞ ቢሾፍቱ ላይ ነው። በቅርቡ ከጅማ ዩኒቨርሲቲ በሶሺዮሎጂ ዲግሪውን ወስዷል። የትላንቱ አቤል እንግዳ፣ የዛሬው መንገደኛዬ ነቢል እንግዳ ጋብዣዋለሁ። እባክህ። ሰላም አለይኩም።
ወአለይኩም ሰላም።
አረፍ በል። ነቢል እንዴት ነህ?
አልሐምዱሊላህ።
ሁሉ ሰላም ነው?
አልሐምዱሊላህ ደህና ነኝ።
አልሐምዱሊላህ። እንግዲህ በህይወት መንገድ እንድንመላለስ ፈቃደኛ ሆነ የመጣኸው ከጅማ ድረስ ነውና እጅግ አድርጌ አመሰግናለሁ። እንኳን ደህና መጣ።
እንኳን በሰላም ቆያችሁኝ።
እንግዲህ ጅማ ሲባል እንግዲህ የኔ መንገድ ላይ ብዙ ሰው ከድጃን ያስታውሳልና ከጅማ የመጣ ሁለተኛ እንግዳ አንተ ነህ። ተዋውቃቸዋል ከከድጃ ጋር?
አዎ ተዋውቀናል።
ማሻአላህ። እንኳን ደህና መጣ። በድጋሚ ስለመጣ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል ስለመጣሁ።
እንዴት ነህ?
አልሐምዱሊላህ።
ጅማ እንዴት ናት?
ጅማ አልሐምዱሊላህ አየሯ ምንም አይልም።
ምንም አይልም። ጥሩ ነው። እንግዲህ ውልደትህ አዳማ ላይ ነው፣ እድገትህ ደግሞ ቢሾፍቱ ነው፣ የምትኖረው ደግሞ ጅማ ነው። ጅማ ዩኒቨርሲቲ ተምረሃል። እርግጥ ግን ከተመረክ ደግሞ የተወሰነ ጊዜ ሆኖሃል እና ተመርቀህም እዛው ቀርተሃል። እስኪ ቢሾፍቱን፣ አዳማንና ጅማን ትንሽ ትንሽ እናንሳቸው።
ኢንሻአላህ። ያው አዳማ ተወለድኩኝ፣ እዛ ትንሽ አደግኩኝ የተወሰነ። ከዛን ወደ ቢሾፍቱ መጣን፣ ቤት ምናምን ገዝተን ወደ ቢሾፍቱ ገባን። ቢሾፍቱ ላይ ያለው ያው እስከ 12 እዛ ነበር የተማርኩት፣ ቢሾፍቱ ማለት ነው። ከ8 እስከ 12 ቢሾፍቱ ነበር የተማርኩት። ያው ከዛ ጅማ መጣው። ጅማ ዩኒቨርሲቲ እንዳጋጣሚ ደረሰን። ጅማ ዩኒቨርሲቲ አባቴ ነው ሙላ ያለኝ እንዳጋጣሚ፣ አባቱ ስላለ እዛ፣ አያቴ እዛ ናቸው። እና እኔ ጅማ ዩኒቨርሲቲን አልፈልግም ነበር ሀቂቃ። አዲስ አበባ ዩኒቨርሲቲ ነበር አንደኛ መሙላት የምፈልገው፣ ግን እሱ አንደኛ ሙላ አለኝ ጅማ ዩኒቨርሲቲ ማለት ነው። እኔ አንደኛ ሞላሁት፣ ደረሰኝ። የአላህ ያው መገጣጠም ሲያገጣጥመን ደረሰኝ፣ ጅማ ዩኒቨርሲቲ ገባው። እንደዛ ነው።
ስለዚህ ጅማ ዩኒቨርሲቲ ገባ ተማርክ። So አያትህ ጋር አሁን መኖር ጀመርክ እዛው ነው ወይስ?
First year።
እሺ።
First year ላይ 2012 ላይ ነው የገባሁት። 2012 ላይ ትንሽ የሆነች ረብሻ ነገር ነበረች ግቢ እና አያቴ ጋር መኖር ጀመርኩኝ first year ላይ ማለት ነው።
ከተመረክ በኋላ ለምን ጅማ ቀረህ ታዲያ?
ያው በእስልምና ምክንያት ነው።
በዛ ምክንያት ነው እንጂ ጅማ ላይ አያትህ ጋር ቀርተህ አይደለም?
No፣ አይደለም።
እንደዛ አይደለም። ስለዚህ በኋላ ላይ የምናወራው ነው የሚሆነው።
ኢንሻአላህ።
መርሐባ። እንግዲህ ትላንት አቤል ነበርክ፣ ዛሬ ደግሞ ነቢል ሆነሃል። ስምህን የመረጥክበት የተለየ ምክንያት አለ?
ነቢል የሚለው ነው። Actually ያው ቢሾፍቱ ሻሃዳ ያስያዙኝ ኡስታዜ ናቸው፣ የመስጂድ ኢማም ናቸው። እዛ ነው እንትን ያሉኝ፣ እሳቸው ናቸው የመረጡልኝ። በቃ ነቢል ብያለሁ አሉኝ። ሼህ ኢብራሂም ይባላሉ።
እሺ።
የሼህ ሙሐመድ ሀሚዲን የእሳቸውን እህት ያገቡ ናቸው። ያውቁኛል ያስባሉ።
ስለዚህ ነቢል የሚለውን መረጡልህ። ለምን መረጡልኝ አላልክም ወይ ደግሞ እሳቸው ከመረጡልህ በኋላ ስሙን ወደድከው?
ወደድኩት። ነቢል ብያለሁ። አቤል ነበር በቃ ነቢል ብያለሁ ሲሉኝ መርሃባ ነው ያልኩት። በቃ ምንም ተቀበልኩ። በቃ እሺ ነው ያልኩት። ደስ ነው ያለኝ በቃ ምክንያቱም ያ ስሜት ነበሯ። በዛ ስሜት እምቢ ማለት አልፈልግም። ይሄ ይሁንልኝ ይሄ ይሁንልኝ ማለት አልፈለኩም ነበር። እሳቸው የመረጡልኝ ነው በቃ የተቀበልኩት። ግን በጣም ደስ ብሎኛል።
አልሐምዱሊላህ። እና ነቢል ከሆንክ በኋላ ህይወት እንዴት ይዞሃል?
ህይወት ወላሂ አልሐምዱሊላህ ወላሂ በጣም ደስተኛ ነኝ በእስልምና። አልሐምዱሊላህ አላ ኒዕመቲል ኢስላም። በጣም ወላሂ እስልምና ማለት ውበት ነው፣ ትልቅ ነገር ነው። እስልምና ውስጥ ሆኜ ያገኘኋቸውን ነገራቶች በሙሉ ሳስባቸው ወላሂ የአላህ ሙዕጂዛ በጣም ትልቅ ነው። በጣም ለኔ ብዙ ነገራቶችን በህይወቴ እንድለውጥ አድርጎኛል እስልምና ማለት ነው። በጣም ብዙ ነገራቶችን አግኝቼበታለሁ፣ ተምሬበታለሁ። ለወደፊትም ሰውንም ለማስተማር ሰውንም ለመጥራት የሚመቸኝ አቋም ላይ ነኝ። አልሐምዱሊላህ ያኒ እስልምና ለኔ ያበረከተልኝ ነገር በጣም ትልቅ ነው። እንደ አዲስ የተፈጠርኩ ነው የመሰለኝ። ሲጀመር እንደዛ ነው። በትክክለኛውም ስናስበው አንድ ሰው ወደ እስልምና ሲመጣ ወደ ተፈጠረበት ሃይማኖት ነው የመጣው አንደኛ። ሁለተኛ ነገር ደግሞ ምንም አይነት ወንጀል ሳይኖርበት ሲቀላቀል እስልምና ወላሂ በጣም ትልቅ ኒዕማ ነው። አልሐምዱሊላህ ነቢል ያው እየቀጠለ ነው።
አልሐምዱሊላህ በጣም ደስ ይላል። ስለዚህ ወደ ተፈጥሯዊ እምነት ወደ ሆነው እስልምና የተመለሰው ማለት ነው።
አዎ።
ምን ያህል ጊዜ ሆነህ እንደው ከተመለስክ?
አሁን ሶስተኛ ዓመት እየጨረስኩ ነው።
ወደ አራተኛ ዓመት ተጋገልክ ነው።
ወደ አራተኛ ዓመት።
አይ ደህና ነህ፣ ዘለግ ብለሃል።
አዎ፣ ምንም ማለት
መርሃባ። እስቲ ወደ ኋላ መለስ ስንበልና ከመስለም አስቀድሞ ባለው የህይወት መንገድ ላይ እንመላለስበት። እስልምና የተስፋፋው በሰይፍ እንደሆነ ነው ማምነው ትላለህና ማምነው የነበረው በእርግጥ አልፏል አይደለ? እንደዛ ነበር መታምነው የነበረውና እስኪ ከዚህ የተለየ አመለካከት ነበረ ወይስ ይሄንስ ያመንከው እንዴት ነበር? እናውራ እስኪ እሱን።
Okay። ያው history በጣም ነው የምወደው። Social ተማሪ ነኝ እና የሚወሩት ነገራቶች ስለ እስልምና ትንሽ ውስጤን ይነኩት ነበረ። ያኒ ውስጤ ላይ ትንሽ የሆነ መጥፎ ነገር እንዲጭር እያደረገብኝ ነበረ፣ ስለ እስልምና የሚወራው ነገር ማለት ነው። ሐታ እስልምና በሰይፍ ነው እየተባልን ያደግነው። እስልምና መጥፎ እንደሆነ፣ መጥፎ እምነት እንደሆነ እንደዛ ነበር ያደግኩት። ትንሽ ደስ የሚለኝ ነገር በፊት ከመስለሜ በፊት ያለው time ትንሽ ደስ የሚለኝ ጓደኞች ነበሩኝ። በጣም እቀናባቸው ነበረ። የሚያደርጉት ሰላታቸው ሳይ፣ ለአላህ ወይም ለፈጣሪያቸው ያላቸው ፍቅር፣ ጉጉት እንዴት ሲሰግዱ ሳይ በጣም እቀና ነበር። እንዴት እኔ ለምንድን ነው የማልሰግደው የሚል አይነት situation ውስጥ ገብቼ ነበር ማለት ነው። እና በአጠቃላይ እስልምና በሰይፍ ነው ብዬ ነበር ማስበው። ምክንያቱም መጽሐፎች አነባለሁ፣ አሉ መጽሐፎች ቤቴ በጣም ብዙ መጽሐፎች አሉኝ፣ አነባለሁ። Still ነው ማለት ነው። ከዛ በኋላ ነው ስለ እስልምና ውስጥ ከገባሁ በኋላ ነው መጽሐፎቹን ያወጣሁት የጣልኳቸው ማለት ነው።
ያ ማለት በቀድሞ እምነት ሳለ የምታነባቸው መጽሐፎች ውስጥ ስለ እስልምና አሉታዊ ምልከታ የያዙ ጽሁፎች ነበሩ።
አዎ፣
ከነዛ ውስጥ ደግሞ
እስላማዊ ጠል ነገራቶች አሉ። ያኒ እስልምናን እንደዚህ እስልምና በሰይፍ ነው ምናምን የሚሉ፣ አሁን ለምሳሌ በአጭሩ ያው ይሄንን እስልምና ውስጥ ከገባሁ በኋላ ነው ያነበብኩት። ሶስቱ አጼዎች ላይ አህመዲን ጀበል የጻፈው አለ። እስር ቤት ሆኖ ነው የጻፈው I think። እሱ መጽሐፍ አለ። እሱ መጽሐፍ ላይ ያሉት አህመዲን ጀበል ከመጻፉ በፊት እነሱ ሶስቱ ስለ እስልምና ያወሩት ነገር አለ። የሆነ መጽሐፍ አለ። እሱን መጽሐፍ ነበር በጣም ማነበው የነበረው። በጣም ትልቅ ሙጀለድ ነው፣ በጣም ትልቅ ነው። እሱን ነበር ማነብ የነበረው እና እስልምናን እንድጠላ እያደረገኝ ነበረ በፊት ማለት ነው። እንደዛ ነበር።
ስለ እስልምና ከሚነገርህ በላይም የምታነባቸው ነገሮች ይበልጥ እስልምና እንድጠላቸው ያደርግህ ነበረ። ኋላ ላይ ግን አጋጣሚ ሆኖ እነዛን ደግሞ የሚሽሩ ነገሮችን በንባብህም አግኝተሃል ማለት ነው። እንግዲህ ይሄ እስልምና የተስፋፋው በሰይፍ ነው የሚባለው አንተ ብቻ የምትለው ነገር አይደለም። የብዙዎች አመለካከት የብዙዎች ደግሞ እሳቤ ነው። እንዳልከው በጽሁፎች ከተቀመጠ እንዲህ የሚነገር ከሆነ የተለያዩ ሰው አይምሮ ውስጥ ይቀመጣል እና እንደው ምናልባት ለዚህ ጥሩ መድኃኒት ነው ብዬ ማስበው ሰይፍን ፍለጋ የሚል አንድ መጽሐፍ አለ። የኡስታዝ ሀሰን ታጁ ነው። እስልምና በሰይፍ የተስፋፋው ለሚለው ቆንጆ አድርጎ ያንን ሰይፍ ያፋልጋልና የቱ ጋር ነው ያለው ያ እስልምና በሰይፍ የተስፋፋበት ሰይፉ የቱ ጋር ነው ያለው የሚለውን በደንብ ያሳያል። እና በዚህ አጋጣሚ ሰይፍን ፍለጋ የሚለውንም መጽሐፍ እንደዚሁ ቢነበብ በትክክል አሁን ያልካቸውን እሳቤዎችን የሚያገኙበት ይመስለኛል። እና ኢንሻአላህ በዚህ አጋጣሚ ጋብዣለሁኝ። ስለዚህ ያ ምልከታ ነበረ። እንግዲህ ከዚህ ሁሉ ምልከታ በኋላ ደግሞ እንደገና እስልምናን አውቀህ ተረድተህ ስትኖርበት ደግሞ በተቃራኒ ሆኖ አግኝተኸዋል። እስኪ እንግዲህ በሰይፍ የተስፋፋው ብለህ ታምናለህ። ብዙ ንባብ ደግሞ ነበረህና በዛ ውስጥ ጥላቻን አዳብረሃል። ከዛ ደግሞ ለእስልምና ተሸንፈ በፍቅር ወድቀህ እስልምና መኖር ደግሞ ስትጀምር ትላንት የነበረህ ደግሞ እሳቤ ነበር አይደለ? አሁን ላይ ስታስበው ምን ይሰማሃል? አሁን ላይ ደግሞ ቆመህ ስታስብ እስልምናን እንዴት አገኘኸው?
እስልምና ውስጥ ከገባው በኋላ በጣም ተሰምቶኛል። እስልምና እንዲህ ነው እንዴ እንድን ያደረገኝ አለማንበቤ ወይም ሳነብ የሆነ ነገርን ስታነቢ የሆነ ማስተንተን ያስፈልጋል። በደንብ ማንበብ አለብሽ ከውስጥሽ ማለት ነው። ዝም ብሎ ከላይ ከላይ ስለተነበበ ብቻ አይደለም፣ ከሌሎቹም ማጣቀስ አለብሽ። ያንን መጽሐፍ አነበብኩኝ አይደለ? በእስልምና ዘንድ ደግሞ ይሄ ነገር እንዴት ነው የሚለው ብለን መጠየቅ አለብን። የማናውቀውን መጠየቅ አለብን። አሁን እኔ አላውቅም፣ ከኔ በላይ የሆኑትም መጠየቅ አለብን። فاسألوا أهل الذكر إن كنتم لا تعلمون አይደል አላህ ሱብሓነሁ ወተዓላ ያለው። እኛ የማናውቅ ብንሆንም የሚያውቁትን መጠየቅ አለብን። እና ያን መጽሐፍ በማንበቤ ከጎኑ ደግሞ ሌላ መጽሐፍን ባነብ እስልምናና ያንን የነበርኩበትን ሃይማኖት compare የማድረግ እድል ነበረኝ ብዬ ነው የማስበው። ትንሽ የሆነ ሰው ከጎኔ ቢኖር ማለት ነው፣ የሆነ ሙስሊም ትንሽ ቢያወራኝ ማለት ነው፣ እኩል አደረገው ነበረ። ያኔ እኩል አንብቤ ለመፍረድም ይመቸኝ ነበረ። ግን እኔ እስልምናን ለመጥላት ሆን ብሎ የተደረገ ነገር ነው በቃ መጽሐፍ ያነበብኩት። ስላነበብኩኝ እስልምናን ጠላው። ግን አልሐምዱሊላህ ያው ጅማ ዩኒቨርሲቲ ስመጣ የሆነ ትንሽ ኮሮና ላይ እየተገለጸልኝ መጣ።
እንዴት ተገለጸልህ የሚለውን በኋላ ላይ እናወራለን። እንግዲህ በቀድሞ እምነት የኦርቶዶክስ እምነት ተከታይ ነህ፣ ቤተሰቦችም የዚህ እምነት ተከታይ ናቸው። So በቤተሰቦችህ እምነት ላይ ጽናት ምን አጎደለው? ለምን አልቆየህም?
በቤተሰቦቼ እምነት ላይ ያልቆየሁበት ምክንያት ያው ሀቁን ስላወቅኩኝ ነው። ሀቁን አወቅኩኝ። ጅማ መምጣቴ ነው ሰበቡ የሆነኝ። ኮሮና ላይ ነው። ኮሮና ገባ ተስፋፋ ተባለ ኢትዮጵያ ውስጥ። ተስፋፋ ሲባል ከዛን ሁላችንም ደነገጥን። ጅማ ዩኒቨርሲቲም ያሉት ደነገጡ። ከ dorm እንዳትወጡ አካባቢ ተባለን። ከ dorm እንዳትወጡ class ቀርቷል፣ ምግብ ብቻ እየሄዳችሁ ብሉ ተባለን። ከዛ እሺ ብለን ሄድኩኝ። ቁርሴን በላውና መጣው፣ dorm ገባው። ከዛ እንደ አጋጣሚ ተኝቼ አንድ ጓደኛ አለኝ ፉአድ የሚባል ማለት ነው፣ GIT የሚማር ነው። ከዛ ፉአድ ብዬ search እያደረኩኝ
ምን ላይ?
ቴሌግራም ላይ ከላይ FU እንደጻፍኩኝ ፉርቃን የሚል መጣልኝ። ፉርቃን group የሚል መጣልኝ። Save ያደረኩት መስሎኝ ነበረ የፉአድን ስልክ፣ ግን save አላደረኩትም ወይ አልመጣልኝ ይሆናል። ቴሌግራም ላይ አንዳንዴ አይመጣም። FU እንዳልኩኝ ፉርቃን የሚል መጣ። Comparative group ነው። ከዛ ይሄ ነገር ምንድን ነው አልኩኝና ነካሁት። እንደ አጋጣሚ ገባው። ስገባ ይከራከራሉ። ክርክር ነው ያለው በሙስሊሞችና በክርስቲያኖች መካከል ማለት ነው። ይሄ ነገር ምንድን ነው ብዬ ገባውና ሳይ የሆነ ስድቦች አሉ። ከዛ ስድብ የሚሳደበው እኔ ሙስሊሞች ሲሳደቡ አላየሁም እዛ ላይ ወላሂ ሀቂቃ ማለት ነው። ያኔ ከዛ እምነት መጥቶ እንደዚህ እንደዚህ አለን እንዲሉ ፈልጌ አይደለም። አሁንም ቢሆን ግን ሙስሊሞች ሲሳደቡ አላየሁም። ከዛ ለምን እንሳደባለን እኛ ብለን ብዬ ጻፍኩኝ። እኔ ከታች type አደረኩኝ። ለምን እንሳደባለን? እኛም እንደ ኦርቶዶክስነታችን በስነ ስርዓት ለሚጠይቁን ጥያቄ መመለስ አለብን። ካቃተን ደግሞ ከኛ በላይ የሆኑትን ማምጣት ነው እዚህ ጋር አልኩኝ። ዝም በል አንተ ራሱ ሙስሊም ነህ ምናምን አሉኝ። ወረዱብኝ። እኔ ሙስሊም አይደለሁም ብዬ ነገርኳቸው። ገብታችሁ profile ማየት ትችላላችሁ አልኳቸው። Profile ኤን አዩ፣ አመኑ። እንደዛ ከሆነ ተከራከር አንተ አሉኝ። ኸይር አልኩኝና መከራከር ጀመርኩኝ። ስከራከር ዋነኛ ያኔ የመጣው ስለ ዒሳ ነበረ፣ ወይም ስለ ኢየሱስ ማለት ነው። ስለሱ ነበረ topic ኡ ተነስቶ እየተወራ የነበረው። ከዛ ወደ 10 ጥያቄዎች አካባቢ ቀረቡልኝ ስለ ዒሳ ማለት ነው። ጥያቄና መልስ ሁለቱም የተሰጠኝ፣ ጥያቄዎቹን ከነመልስ ሰጠኝና አንተ እነኝን አውራቸው፣ አንተ ትንሽ የሆነ ትንሽ ቅን ልብ አለ ከነሱ አንጻር፣ የሆነ አገባብክም አሪፍ ነበረ፣ ስለዚህ ይህንን አንብቦ አለኝ። እሺ ብዬ ወጣው ከዛ ከ group ኡ ማለት ነው። ወጣውና
ግን ትንሽ ተከራክረሃል እንዴ?
ምንም አልተከራከርኩም። ልክ ስለ ዒሳ ነበር እየተወራ የነበረው። ከዛ ልጁን እስቲ ጠይቀኝ የፈለግኩን አልኩት። ከዛ ጥያቄዎቹና መልሶቹን ላከልኝ። ጥያቄና መልሶቹን ላከልኝ። ከዛ በኋላ አሁን ለምሳሌ ክርስትና ምን እንደሚልና ኢየሱስ ደግሞ ወይም ዒሳ በመጽሐፍ ቅዱስ በ Bible ምን እንደሚል።
ጥያቄና መልሶቹ ማለት አሁን ለምሳሌ ጥያቄ አለ። ስለ ጥያቄና መልሱን የላከልህ ከቁርአን ሳይሆን ከመጽሐፍ ቅዱስ ነበር።
ከመጽሐፍ ቅዱስ ከ Bible ኡ ነው የላከልኝ።
እሺ።
ከ Bible ኡ ላከልኝ። ከዛ ወጣው፣ ከዛ group actually ወጣው። ጓደኛዬ አለ፣ መጽሐፍ ቅዱስ ስጠኝ አልኩት። እኔ አልያዝኩም ነበር፣ ሰጠኝ። 10 ጥያቄዎች አካባቢ አሉ። ማመሳሰል ጀመርኩኝ ከመጽሐፍ ቅዱስ ጋር። ሳመሳሰል ወላሂ ዒሳ አምላክ ነኝ የሚልበትን ቦታ አጣሁ መጽሐፍ ቅዱስ ላይ፣ እሱ ከላከልኝ አንጻር ማለት ነው። ያኒ እኔ ከእሱ ከአብ ያነስኩ ነኝ እያለ እየተናገረ እንዴት ሌላ ቦታ ላይ ኢየሱስ ይኖራል፣ ኢየሱስ አምላክ ነው የሚለው ቃል ይኖራል ብዬ እንዴት ልጠብቅ? አንድ አንቀጽ ካመጣክልኝ አለ ልጁ ያኔ ከመውጣቴ በፊት፣ አንድ አንቀጽ እኔ ኢየሱስ አምላክ ነኝ አምልኩኝ ያለበትን ካመጣህልኝ አለ እኔ ወደ አንተ እምነት እመጣለሁ ብሎኝ ነበር እሱ ልጁ ማለት ነው። እኔም ደግሞ እንደዛው ብዬዋለሁ፣ ወደ አንተ ሃይማኖት እንደምመጣ ቃል ገብቼለታለሁ። ከዛን እነኛን ሳነብ አንድ ወላሂ ኢየሱስ ወይም ዒሳ በ Bible ላይ ወደ 17 ቦታ አካባቢ ይናገራል አምላክ እንዳልሆነ፣ እንደሆነ ግን አጣው፣ በአጋጣሚ ማለት ነው አጣው። ከዛ ይሄ ሰውዬ ምን ሆኖ ነው እኔ ይህ መጽሐፍ ቅዱስ አላነበብኩትም የሚል ግርምት መጣብኝ። አንዲት የካፌ ሰራተኛ ላይ እንትን ተገኘ ተባለ፣ ኮሮና ተገኘባት ምናምን ተብለን ያኔ 15 ቀን ተሰጥቷችኋል መውጣት ትችላላችሁ ተባለን። ወደ ሀገራችሁ ወደ የቤቶቻችሁ መሄድ ትችላላችሁ ተባለን። ለቤተሰብ ቡናና ያው ረከቦት አምጣልኝ ብላኝ ነበር ማማ። ለእሷ ለመግዛት ወጣው እንዳጋጣሚ ከጓደኛዬ ጋር ነበር የወጣ ነው። ስንወጣ የሆነ መሬት ላይ የተቀመጡ እንትኖች አሉ፣ መጽሐፎች አሉ፣ መጽሐፍቶች አሉ። እኔ መጽሐፎቹን ለማየትም አላሰብኩም። እቃዬን ገዝቼ ለመመለስ ነው። ውስጤ ትንሽ የጫረ ነገር አለ። መጽሐፎቹን ለመግዛት ሳይሆን የሄድኩት አላማዬ ይሄ ረከቦቱና ቡናውን ለመግዛት ነው። እንደ አጋጣሚ የሆነ መጽሐፍ አየው። እውን ኢየሱስ ክርስቶስ ነውን? ያኒ እውን ኢየሱስ ፈጣሪ ነውን የሚል የአህመድ ዲዳት ማለት ነው። ያው አህመድ ዲዳት መሆኑን አሁን ከሰለምኩ በኋላ ነው ያወቅኩት እንጂ ያን ያህል አላውቀውም ነበረ። ሳየው መጽሐፉን ይሄ ከኔ ጋር ተጋጨ፣ ማታ ካለኝ ልጅ ጋር። እንዴ ይሄ ነገር ምንድን ነው? እውን ኢየሱስ ፈጣሪ ነው የሚለው ነገር ማታም እንደዛው issue አድርጌ ሳወራው ነበረ ከራሴ ጋር። መጽሐፏን ስንት ነው አልኩት፣ 150 ብር አለኝ። እሺ ብዬ ገዛሁት። ከዛ በኋላ dorm ከመግባቴ በፊት ጓደኛዬ አብሮኝ የነበረው ካፊር ነው። ለምን ትገዛለህ ምናምን ብሎኝ ነበር። ከዛ አይ ፈልጌ ነው ለማንበብ ምናምን። ከዛን ተለያየን ከጓደኛዬ ጋር። ወደ dorm ስገባ ገዛዝቼ ወደ dorm ስገባ ከኋላ ሸፍኜ ነው የገባሁት፣ ሌላ ነገር እንዳያስቡብኝ ማለት ነው። ሁሉም ከተኛልኝ በኋላ መጽሐፉን ማንበብ ጀመርኩኝ። ወላሂ አህመድ ዲዳት አላህ ይጠብቅ፣ አላህ እንትን ይበለው ይራህማ፣ በጣም ጽፈውታል፣ ከልባቸው ነው የጻፉት። ሱብሃንአላህ እኔ ግራ ነው የገባኝ እዛ ውስጥ። እሱም እንደዛው ነው፣ ከመጽሐፍ ቅዱስ ጋር እያያያዘ ነው። ጥያቄ አለ፣ መጽሐፍ ቅዱሱ አለ። ግራ ነው የገባኝ። ያንን አዳር አልተኛውም፣ ወላሂ አዳሩን አልተኛውም። እንዲሁ ሳነበው ነው ያደርኩት። ይሄ መጽሐፍ ቅዱስ ምንድን ነው እያልኩኝ አላነበብኩትም፣ የምር አላነበብኩትም። እስልምናን ካወቅኩ በኋላ ነው በቃ just በቃ መጽሐፍ ቅዱስን እንዳነብ በደንብ የረዳኝ ማለት ነው። ያኒ ዝም ብለን ነበር የምናነበው ያኔ፣ ዝም ብለን በቃ እንዲሁ በደመ ነፍስ ዝም ብለን እናነበዋለን እየገለጽን። ግን እስልምና ውስጥ ከገባው በኋላ Bible ን ደግሞ እየተማርኩት መጣው፣ more እየተማርኩት መጣው በእነኚህ መጽሐፎች ማለት ነው። ያ መጽሐፍ የሆነ ትንሽ እያረገበልኝ መጣ። የአህመድ ዲዳት መጽሐፍ ትንሽ እያረገበልኝ መጣ። ከዛን አሁንም ያ ሰውዬ ጋር ተመልሼ ሄድኩኝ። ያኔ ሲሄድ ክሬን አይቶ ነበረ ሰውየው ስገዛው ማለት ነው። ሲሄድ ሌላ መጽሐፍ አለ እባክህን ምናምን አልኩት። ከዛ ግን አንተ እንትን ነካ ክርስቲያን ነህ ምናምን አለኝ። አዎ። ከዛ በጣም ደስ ብሎኛል። አንብበህ ጨርሰህ ነው ያንን አለ። አዎ። በአንድ ቀን አለኝ። አዎ አንዱን ሌሊት ነው ያነበብኩት አልኩት። ከዛ ማሻአላ ምናምን ብሎኝ የሆነ መጽሐፍ እሺ ልጋብዝህ ካለኝና በእኔ ነው ይሄን አከፍልም አለኝ። የ303 ወሳኝ ጥያቄዎች ክርስቶስ ማን ነው የሚለውን የአህመዲን ጀበል መጽሐፍ ሰጠኝ። እነሱ ደግሞ 303 ጥያቄዎቹ ከነመልሱ ነው ያሉት። እንደውም በተብራራ መልኩ መመክራቸው አሁንም እንዲያነቡ ወገኖቻችን እንዲያነቡ ከምመክራቸው መጽሐፎች መካከል 303 ወሳኝ ጥያቄዎች ክርስቶስ ማን ነው የሚለውን የአህመዲን ጀበል መጽሐፍ አለ፣ በገበያ ላይም አለ። የቅድሙም የአህመድ ዲዳትም አለ። 303 ወሳኝ ጥያቄዎችን የአህመዲን ጀበልን ሰጠኝ። በጣም እንደማመሰግነው ነገር ሄድኩኝ። እሱን 2 ቀን ፈጀብኝ። ምክንያቱም በደንብ ማንበብ ነበረብኝ። Class የለም፣ ወደ ቤት ሂዱ ነው የተባልነው። Class የለም። ቁጭ ብዬ ነው የማነበው፣ ቀንም ማታም። መውጣው ለምሳ፣ ለቁርስ፣ ለራት ነው ካፌ መሄደው ማለት ነው። በተረፈ ማንበብ ጀመርኩኝ። ከዛን በቃ እኔ ማመን የተሳነኝ፣ ወላሂ ማመን የተሳነኝ በቃ አጣው። ዒሳ በመጽሐፍ ቅዱስ ላይ ወይ በ Bible ላይ እኔ አምላክን የሚል ቦታ አጣው ጭራሽ። እኔ ግን በፊት ማስበው ክርስቲያን እያለሁ ኢየሱስና እግዚአብሔር አንድ ናቸው ብዬ ነው ማስበው፣ አንድ ናቸው። ግን እዚህ ጋር ሲለያዩብኝ በጣም የሆነ እንትን ሆንኩኝ፣ shock ሆንኩኝ። ያኔ በቃ ድንግጥግጥ አልኩኝ። እንዴት እንደዚህ አይነት ነገር ሊፈጠር ይችላል የሚል ማለት ነው። ጭንቅላቴ ውስጥ በጣም ትልቅ ጠባሳ ነው በቃ የፈጠረብኝ። ከዛ እንደ አጋጣሚ ወደ ቤት ሂዱ ተባለ። ወደ ቤት ሄድኩኝ፣ ወደ ቢሾፍቱ ማለት ተመለስኩኝ። ከዛ ያኔ father ም ነበር ምናምን በጣም እንትን ማለት ፈለግኩኝ። እንዴት ላድርግ አልኩኝ። ፈራው፣ ወደ መስጂድ መሄድ ፈራው። ያኒ 70% አካባቢ አምኗል ውስጤ፣ 30% አሁንም አላመነም። ከዛን እንደሄድኩኝ ወደ ቢሾፍቱ ከመሄዴ ወደ ቢሾፍቱ እንደሄድኩኝ ቤት ከመግባቴ በፊት እንትን የአህመዲን ጀበል መጽሐፍ ነው የገዛሁት። አሁን ሄጄ የአህመዲን ጀበል መጽሐፍ ማንኛውንም ስጠኝ ብቻ ስለ ክርስትናና ስለ እስልምና የሚያወራ አልኩት። የሆነ እንትን ሄጄ ማለት ነው፣ የሆነ መክተባ ሄጄ ከዛን ሰጠኝ ያኛውን ማለት ነው። ይሄ ሶስቱ አጼዎችና ስለ ሙስሊሞች ታሪክ ስለሱ መጽሐፍ አለ። እሱም መጽሐፍ በጣም በጣም የሚከፍት መጽሐፍ ነው። የአህመዲን ጀበል መጽሐፍ ነው። እሱንም ገዛውና እቤት ገባው ደብቄው father ን ሁሉንም ሰላም አልኳቸው። ምን አልኳቸው። ኮሮና ነው ሰዓቱ። ከዛን ኮሮና ነው ሰዓቱ። ረመዳን መጣ። ያኔ ኮሮና ላይ ረመዳን ነበረ አስታውሽ። ረመዳን መጣ። አልቻልኩም። ያኒ ውስጤ በደንብ ስላላመነ አልቻልኩም፣ ለመጾም አልቻልኩም። እንዴት ልጾም? ከዛን መጽሐፎቹን ግን ማንበብ ጀመርኩ። አሁንም ቢሆን father ም ቤት ነበር፣ እረፍት ነበር ያኔ። መጽሐፎቹን ማንበብ ጀመርኩኝ። ይሄም መጽሐፍ ሳነብ ወላሂ የበፊት የእስላም ጠል የነበርኩ ልጅ 95% በቃ ደመደምኩ ወደ እስልምና። አሁንም 5% አለ ትንሽ ሸክ። እሱም መጽሐፍ ሳነብ more ቢያንስ አንድ 15 ቀን ፈጅቶብኛል። ተለቅ ይላል መጽሐፉ። በጣም ማንበብ ደግሞ አለብሽ ግዴታ። ያኒ ሳታነቢ መረዳት ይከብድሻል። ስለ ሙስሊሞች ላይ ስለተደረገው ነገራቶች በሙሉ ነው መጽሐፉ የሚያብራራው ማለት ነው። እና እሱም መጽሐፍ 5% አለ ሸክ። አልፉርቃን ውስጥ ገባው ድጋሚ። አልፉርቃን ውስጥ ስገባ አንዲት ራህማ የምትባል ልጅ የሰራችው እንትን ነበረ፣ voice ነበረ። የሰለመችበትን ታሪክ ስትናገር በጣም ልቤ ተነካ። ወላሂ አለቀስኩኝ ያኔ አዳሩን ማለት ነው። አብዛኞቹ ሊያውቁ ይችላሉ የራህማን ታሪክ። በእስልምና ተፈትናለች። አባቷ ቄስ ናቸው፣ ባህር ዳር ናቸው ነበሩ። ስለ እሷ ታሪክ ስሰማ በጣም እንዴት እንደተሰቃየች፣ ስንት አይነት challenge ኦችን እንዳሳለፈች ሳስብ በቃ ውስጤ የሆነ በጣም ተረበሸ። ወላሂ አልቻልኩም። በቃ ያንን እንትን ስል ስሰማ በቃ ወላሂ አለቀስኩኝ። 58 ደቂቃ አካባቢ ነው።
ድምጽ ብቻ ነው።
58 ደቂቃ ድምጽ ብቻ ያወራችሁ ማለት ነው።
አይነ በሲር ናት።
አይነ በሲር ናት።
ይህን ታሪክ ሰምቼዋለሁ። ብዙ ሰው share አድርጎኝ ነበረ። ነገር ግን ላገኛት አልቻልኩም።
እኔም ወላሂ ከዛ በኋላ ለማጣራት ሞክሬያለሁ። የሆነ ምንም ፍንጭ አላገኘሁም።
እኔም እንደዛው በጣም ሞክሬያለሁ። ምናልባት አድራሻዋን የሚያውቅ ካለ እንግዲህ ቢጠቁመን ደስ ይለናል።
የእሷን ታሪክ ስሰማ more በቃ እንደውም ከ5% አለቀ።
የቀረችው 5% አለቀች።
በቃ 100% እርግጠኛ ሆንኩኝ። Father ም እረፍት ነበር፣ አልሄድም። እንዴት ልሂድ?
መሄድ ፈለግኩኝ። ግን ደግሞ ቆይ አይ እሱ ሳይወጣ ፈራዋለሁ። Father ን ትንሽ ቁጡ ነው፣ aggressive ነው። እሱ ሳይወጣማ በቃ እንደዚህ ሄጄ ጓደኞቼን አላማክርም አልኩኝ። አካባቢ ላይ አሉ ጓደኞቼ፣ ሙስሊም ጓደኞች አሉኝ፣ ክርስቲያኖች ቢበዙም ማለት ነው። ፈራው ለመውጣት። ግን ያው ጊዜው አለቀ፣ ረመዳንም አለፈ፣ father ም ወጣ ወደ ጅቡቲ፣ ወደ ጅቡቲ ወጣልኝ father ም። ከዛ በኋላ ቀጥታ የሄድኩት መስጂድ ነው። እሱን እግሩን ተከትዬ መስጂድ ነው የሄድኩት።
እንግዲህ የሆነ ያህል percent 70% ደርሰ ነበር፣ 30 ቀርቶሃል። ከዛ የአህመዲን ጀበልን መጽሐፍ ስትጨምርበት ደግሞ ድጋሜ ወደ 25%ቱን ጨመረልህና 95% ላይ ደረስክ። አንዲት የሰለመች እህት ያለፈ ታሪኳን ስታወራ፣ የሰለመችበትን መንገድ፣ ከሰለመች በኋላ የደረሰባትን ፈተናዎች ምናምን ስታወራ የሰዎች ለእስልምና ብለው እንደዚህ ዋጋ የሚከፍልለት ሃይማኖት ነው እንዴ በሚል ጥያቄ ይመስለኛል አይደል? ምክንያቱም የኔ መንገድንም ስንሰራ አንዱ ነገራችን የሆኑ ልባቸው ልክ እንዳንተ የሆነ ያክል ጠጋ እያለ ምናምን ያለ ካለ እንግዲህ ኑ ማለት ነውና አልሐምዱሊላህ። ስለዚህ የእሷ ልብህን ሞላውና በቃ ከዚህ በኋላ ምን ይቀረኛል መስለም አለብኝ እንድትል አደረገ። So አባትህ ወደ ጅቡቲ ለስራ ሲሄዱ አንተም ደግሞ የአባትህን እግር ተከትለህ ወደ መስጂድ ሄድክ። እንግባ መስጂድ አሁን ፈቅጃለሁ።
ኢንሻአላህ።
መርሐባ።
መስጂድ ሄድኩኝ። እየፈራሁ ነው የሄድኩት፣ ብቻዬን ሄድኩት። ያው አብዛኛው ያው ብቻውን ለመሄድ የሚፈራ ይመስለኛል። አንድ ሰው አገኘው። ከዛን የሆነ ልጅ ነው ነገርኩት ስለ ታሪኬ፣ እንደዚህ እንደዚህ ክርስቲያን ነበርኩኝ ምናምን አልኩት። ከዛ በኋላ ችግር የለም ምናምን ና አለኝና አሁን ውስጥ ካምነዋል ምናምን፣ አዎ አምኛለሁ። ከዛ ኡስታዙ ጋር ሄድኩኝ። ሼክ ኢብራሂም ይባላሉ እዛ ቢሾፍቱ። እሳቸው ጋር ገባውና መግሪብ አካባቢ ሊደርስ ነው፣ ወደ 11 ሰዓት ተኩል አካባቢ ነው። ከዛ እዛው ጠያየቁኝ፣ ብዙ ጥያቄዎች ነው የጠየቁኝ። ያኒ በዚህ አጋጣሚ የሚሰልሙ እህቶቻችን ያው የሰለሙበትን reason ቢጠየቁ፣ ስላነበቡት መጽሐፍ ቢጠየቁ ከዚች ጋር አንስቼ ማለፍ የምፈልገው ነገራቶች ማለት ነው። ምክንያቱም እንዳንወጣ ረድ ይኖራል፣ ረድ ሊኖሩ ይችላሉ አሉ፣ ለኸይር ነገር የሚሰልሙ አሉ። እናም የሆነ ጥቅምን ፈልገው የሚሰልሙ አሉ። ጥቅምን ፈልገው የሚሰልሙ የምታውቂባቸው ዋና መንገዱ አላነበቡም። ስትጠይቃቸው አንብቤ ነው ይላሉ። አንብቤ ነው ካልሽ በኋላ፣ አንብቤ ነው ካሉ በኋላ እነሱ ምን አይነት መጽሐፍ አነበብሽ ወይም ምን አይነት መጽሐፍ አነበብክ ተብሎ መጠየቁ አግባብ ያለው ይመስለኛል። ከዛ part ደግሞ ካነበብከው መጽሐፍ ደግሞ የትኛው part ነው ሊያስደምምክ የቻለው ወይም ወደ እስልምና እንዲገፋፋሽ ካረጉት point ኦች መካከል የትኛው ነው የሚለው ጥያቄ ቢነሳ ባይ ነኝ። በዚህ አጋጣሚ እሺ አንሺልኝ፣ ደስ ይለኛል በጣም።
እና ለምን እዚሁ አላነሳልህም ታዲያ? ካነበብካቸው መጽሐፎቹ ሁሉም በእርግጥ ልብህን እየሞሉ መጥተዋል። ይበልጥ ግን የሆነች የሆነች ናት አይደል? ልብ ላይ በጣም በቃ ችካል የምትመታው አይደል? ሁሉም ሊሆን አይችልም አይደል? ሁሉም ያው የራሱን ቦታ ይይዛል። የሆነኛው ግን ከሌሎቹ በተሻለ መልኩ ነው ልብ ላይ ቅርት የሚለው እና እንደው ለአንተ የትኛው ሀሳብ ይሁን እስኪ እናንሳ።
ያው ኢንሻአላህ Bible ውስጥ ነው። ቅድም ባልኩሽ conversation ነው የምንቀጥለው፣ ክርስትናና ኢየሱስ ስለሚለው ማለት ነው። ክርስትና ላይ ኢየሱስ ለዓለም መድኃኒት ነው ተብሎ ነው የሚታመነው። ግን መጽሐፍ ቅዱስ ላይ ሳይ ለዓለም መድኃኒት ሳይሆን እዛ ላይ የሚለው እኔ የተላኩት ለጠፉት ለእስራኤል በጎች በቀር አልተላኩም ይላል። ይሄ በጣም እንዳነበው ካደረገኝ መካከል ነው። ሁለተኛ ደግሞ ለአንዱ አምላካችን መስገድ እንዳለብን ራሱ ኢየሱስ ይናገራል። ለኢየሱስ ነው መስገድ አለብን ተብሎ ነበር የሚታመነው። ግን መጽሐፍ ቅዱስ ላይ ሳየው እኔም እናንተም ለአንድ አምላካችሁ መስገድ እንዳለብን ተብሎ ነው የሚለው መጽሐፍ ቅዱስ ላይ ማለት ነው። ኢየሱስ የሚለው እኔም እናንተም ለአንድ አምላካችሁ መስገድ አለብን። ሌላም አለ፣ በዛን ቀን እኔ ከአብ ያነስኩ ነኝ ሲል ይሄ ምን ማለት ነው? ይሄ አምላክነቱን አያሳጣውም አልኩኝ። በጣም ትልቁ ደግሞ በቃ ውስጤ ላይ እንድደመድም ካደረገኝ ነገራቶች መካከል አሁን ኢየሱስ አምላክ ከነበረ ያኔ በሸይጣን ሲፈተን ያኔ በመርከብ ላይ ሲሄዱ አንጎላጀው ነው የሚለው አይደለ? ተኛ ሳይሆን አንገላጀ ነው የሚለው። ያኔ በሚያንገላጀው ሰዓት እኮ ቢያንስ የሆነ ነገርን ትስቻለሽ። ያኔ ዓለምን ማን ነበር ሲቆጣጠር የነበረው?
ስለዚህ ልክ ከንጽጽሩ በኋላ ወይ ደግሞ ፉርቃን አልፉርቃን የሚለው group ውስጥ ከገባህ በኋላ መጠይቆች አይምሮ ላይ ፈጠሩብህ። ከዛ የራስህንም መጽሐፍ ማንበብ ጀመርክ፣ ሌሎች መጽሐፎች ማንበብ ጀመርክ። ስለዚህ መጽሐፎች ላይ የምታነባቸው ያው ከሌሎች መጽሐፎች ቅዱስ መጽሐፍ ይቀድማሉ ብዬ አምናለሁ እና Bible ህን ስታነብ አሁን ያልካቸውን ሀሳቦች እዛ ላይ ስታገኛቸው ከንጽጽሩም ጋር ደግሞ ጥያቄዎቹ አብረው ስላሉ፣ ቅድም ደግሞ በጎን ካነበብካቸው መጽሐፎችም ደግሞ እንደዚህ አይነት ሀሳቦች ደግሞ ስላሉ በቃ አንተ ላይ መጠይቅ ፈጥሮ ለዚህ ጥያቄ መልስ የሚሆን ነገር ፍለጋ ብዙ ተጉዘሃል ማለት ነው። ስለዚህ ከንባቦች ውስጥ ወደ እስልምና እንድትንደረደር ወይ ደግሞ እስልምና እንድታይ ያደረጉ ሀሳቦች ወይ ደግሞ ትልቁን ምክንያት የሚወስዱት እነዚህ ይመስሉኛል። እንደዛ ነው። መርሃባ። እንግዲህ ቅድም ላልከው ነው። ስለዚህ ቅድም ያቋረጥከው እንግዲህ ንባባቸው መጠየቅ አለብን። ሀሳባቸውን የቱ ጋ ነው፣ ንባብ ደግሞ ከሆነ ከንባባቸው ደግሞ የትኛው ሀሳብ ነው የሚለውን መጠየቅ አለበት ብለህ ነበር። ያው ጠያቂ ፊት ነው እንግዲህ ይሄን ሀሳብ ያነሳኸው። ስለዚህ እኔ መጠየቅ ያለብኝ ብዬ ነው ያነሳሁት። መርሃባ። አሁን መቀጠል እንችላለን። So መስጂድ ነበርክ፣ ያው ብቻህን ነው ወደ መስጂድ የሄድከው፣ ወስነሃል። መሀል ላይ ነው ሌሎች ሀሳቦችን ያነሳ ነው እና እስቲ ወደዛው እንመለስና አሁንም ሻሃዳ ለመያዝ ነው የገባኸው። ኡስታዙን አገኘሃቸው። ከዛ በኋላ ምን ተፈጠረ? እስኪ እናውራ።
እሺ ኸይር። ያው ሻሃዳ ለመያዝ ገባው መስጂድ፣ ነገርኳቸው ያለውን ነገር እንዳለ እንዳልኩሽ ያሉትን ነገራቶች ጠየቁኝ። ወደ እስልምና እንድትመጣ ካደረጉክ ነገራቶች ምንድን ነው ብለው ጠየቁኝ። ነገርኳቸው ያለውን ነገር በአጠቃላይ። እንደዚሁ በምን ምክንያት መጣ ካሉኝ በዒሳ ምክንያት፣ ዒሳ ምንድን ነው ያው አምላክ እንዳልሆነ ስላመንኩ ነው አልኳቸው። ከዛ እርግጠኛ ነው ወስነሃል አሉኝ። አዎ አልኳቸው። ከዛ ያው የሻሃዳው time ደረሰ። ሻሃዳ አስያዙኝ። ወላሂ ሻሃዳ ሲያስይዙኝ ማለት ነው ወላሂ እዛው ነው ያለቀስኩት። ያውቃሉ እሳቸውም። አቃተኝ፣ አልቻልኩም። በቃ የተሰማኝ ስሜት በጣም ከባድ ነበረ። ምክንያቱም ያው ካሊድ ክብሮም ብሎታል፣ ሻሃዳ ያስኩበት ቀን ቢደገም ብሎታል። እሱ ላይ ብቻ አይደለም ይሄ reflection ያለው እኔም ላይም ነበረ። በደጋግመው ሁሌ በቀን በቀን ባድርገው ወላሂ በጣም ደስ ይለኛል። በጣም ስሜቱ በጣም ከባድ ነው ወላሂ ሀቂቃ ለመናገር ማለት ነው። በጣም በቃ ግራ ነው የገባኝ። ሻሃዳ ከያዝኩ በኋላ የሆነ ከውስጥሽ የሆነ ውልቅ ያለልኝ ነገር የሆነ ምን እንደሆነ አላውቅም። የእስልምና ውበቱ ማማሩ ይሁን ምን እንደሆነ አላውቅም። የሆነ ነገር ወረደልኝ በቃ ከውስጤ። ከዛን ሻወር እንድገባ ታዘዝኩኝ። ሻወር ገባው መጣው። ሰላት መግሪብ እየተሰገደ ነው ና ብለውኝ ከኋሌ ያው ሰልፈል አወል አቆሙኝ። ከዛ እሳቸው ማሰገድ ጀመሩ። ወላሂ በድንጋጤ እየዞርኩ ያለው የሆነ በቃ ስሜቱ ደስ እያለኝ ያኔ ያው ለመከተል ያው ስለማላውቅ ያኔ በሰዓቱ እየዞርኩ ሳይ አፈርኩኝ። በጣም ያፈርኩበት ምክንያት ምንድን ነው? እዚህ ጋር የሆነ ጥሩ ልብስ የለበሰ አለ፣ እዚህ ጋር ደግሞ ጥሩ ልብስ ያለበሰ አለ ከጎኔ፣ እዚህ ጋር የመኪና ቁልፍ የያዘ አለ፣ እዚህ ጋር የመኪና ቁልፍ ያልያዘ አለ። እንዴት ነው እንደዚህ በአንድ በአወል ሰፍ ላይ እንዴት በአንድ ሰፍ ላይ እንዴት ተሰልፈን እንሰግዳለን የሚለው ነገር ያኔ የሆነ መበላለጥ እንደሌለ እስልምና ላይ እኩልነት እንዳለ ወላሂ በጣም ነው የተሰማኝ። እየዞርኩ እያየሁ አልኩሽ፣ እየዞርኩ ምንድን ነው እንዲህ እንዲህ እያልኩኝ ወላሂ በጣም የሆነ ግራ ያጋባኝ ነገር ማለት ነው። ሐታ ከተሰላመተ በኋላ ዞር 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 ብዬ እያየኋቸው ግራ ነው የገባኝ። መስጂዱን ያካለልኩት እየዞርኩኝ ሁሉም አለ፣ ሁሉም ኡመት አለ። ያኔ ድሃውም ሀብታሙም ምንም የሚበላለጥ ነገር የለም። ሀብታሙ ከፊት ለፊት የሚሰለፍበት እንደዛ ነገር ነበር የሚመስለኝ። ግን ሁሉንም ይሄን ሳየው ስሜቱ በጣም ከበደኝ፣ አልቻልኩም። ከዛ ቁርአን ሲቀሩ ደግሞ የሆነ ወላሂ ማልቀስ ጀመርኩኝ ከልቤ ማለት ነው። ወላሂ አልቻልኩም። መስጂድ ውስጥ ልክ ካለቀ በኋላ ሰላቱ እኔን ጠሩኝ ኡስታዙ፣ አወሩኝ ምናምን ያለውን ነገር ሁሉ አስረዱኝ። ቂራአትም እዚሁ ትጀምራለህ ምናምን አሉኝ። ከዛ ግን ግቢ ሊጠሩን ነው ምናምን አልኳቸው። ኢንሻአላህ ችግር የለም እዛም ትቀራለህ ምናምን አሉኝ። እሺ ችግር የለም ምናምን አልኳቸው። ከዛ ወደ ቤት ገባው ማለት ነው።
ወደ ቤት ሳትገባ ትንሽ እንቆይ እስቲ እዛ። እንግዲህ ዞር ዞር ብለህ እያየህ ነው። ምክንያቱም የሚደረገውን ስርዓት ስለማታውቀው የደረስክበትም ሰዓት መግሪብ ነው፣ already ሊሰገድ ስለሆነ የሰጡህ orientation አልነበረም በሰዓቱ። ወረድክ ሱጁድ ወይስ ተከትለህ እነሱ የሚያደርጉትን እያረክ ነው እያየህ የምታየው ወይስ ዝም ብለህ ማየት ብቻ ነበረ?
No፣ እነሱ የሚያደርጉትን እያደረግኩ ነበር።
ለአንተ መስገድ ብርቅህ አይደለም?
No አይደለም።
በፊትም በነበርክበት እምነት ላይ ሰግድ ነበረ።
አዎ ሰግድ ነበር።
አሁን ደግሞ ሰግደሃል።
ያኒ ያው በፊትም አውቀው ነበረ። በፊትም አውቀው ግን እንደዚህ አልነበረም። ያው ቶሎ መነሳት ያለው ያኛው እንነሳለን እንደዛ ነበረ። ግን ይሄ ላይ አንደኛ የሆነ መረጋጋት አለ ቀልብሽ ላይ። የሚቀራው ቁርአን ባላውቀውም የሆነ ውስጤን ይነካኛል። አላውቀውም በሰዓቱ ግን ይነካኛል። ፋቲሃ ሲቀራ ውስጤን ይነካኛል። ቀጣይ ሱራ ሲቀራ ውስጤን ይነካኛል። ወደ ሩኩ ስንወርድ የሆነ በቃ ሌላ ስሜት ውስጥ ነበር የሚሰማኝ የነበረው ማለት ነው። ወላሂ
በመሀል በመሀል ግን ዞር ዞር እያልክ ታያለህ።
አያለሁ ያው እንትኑን አህዋሉን ለማወቅ።
መርሃባ። ስለዚህ እዛ መግሪብን ሰገድክ፣ ተመልሰህ ወደ ቤት ነው የገባኸው። ቤት ስገባ አጋጣሚ እናትህ ናት የምትኖረው መቼስ አይደል? አባትህ የለም። ስለዚህ መስለምህን ተናገርክ ለቤት ወይስ ግቢ ስትጠሩ ተመልሰህ ወደ ግቢ ተመለስክ?
ለማዘር አልነገርኳትም። ወደ ግቢ አንድ 3 ቀን 4 ቀን ነበረን። ከመስለሜ በኋላ ወደ ግቢ ተጠራን። ሄድኩኝ ግቢ። ግቢ ሄደን በጣም busy ነበረን። ያኒ ኮሮና ሰዓት ጥሩ ውጤት አልነበረኝም። ግቢ ላይ የሆነ ትንሽ ወጣ ወጣ አልነበረ በፊት ማለት ነው። ኮሮና ላይ ጥሩ ውጤት አልነበረኝም። በጣም የወረደ ነበር ያመጣሁት። ግን አልሐምዱሊላህ ከተረፉት ተማሪዎች መካከል ነበር።
ሳትጫር?
ሳልጫር።
Okay። ያው እንግዲህ ዩኒቨርሲቲ ሲገባ ዩኒቨርሲቲ ላይ ሁለት ማንነት ነው አይደል የሚኖረው? መጀመሪያ ካለህ ማንነት በጣም የተሻለ ትሆናለህ፣ ወይ ደግሞ መጀመሪያ ከነበረህ ማንነት ደግሞ በጣም በቃ ሌላ ታሪክ ውስጥ ትገባለህ አይደል? እዛ ጋር ባለው environment፣ እዛ ጋር ባለው ደግሞ የሰዎች ተጽዕኖም ሊሆን ይችላል። ብቻ አንዳንድ ሰዎች ገብተው ሃይማኖታቸው ላይ ጠንካራ የሚሆኑ ሰዎች አሉ። የሆነኞቹ ደግሞ ከገቡ በኋላ ደግሞ ራሳቸውን ወደ ሌላ ማንነት ውስጥ የሚከቱና ከትምህርቱ የሚዘናጉ ይኖራል እና ይሄ እንደ ሁኔታውና እንዳገራለህ ይመስለኛል። So ሰልመህ no አንተ መጀመሪያ ስትገባ ወደ ግቢ ከየትኛው ነበር የገራለህ የነበረው?
መጀመሪያው እንደ ቦዘኔ ነበርኩኝ። ያኔ ወጣ ወጣ እላለሁ፣ መውጣት አበዛለሁ። ምክንያቱም ያው ዩኒቨርሲቲ ላይ ስትገቢ ያለው life ያው የታወቀ ነው። ዩኒቨርሲቲ ላይ ገብቶ የሚጠቀም አለ፣ የሚከስርም አለ። መጀመሪያው ላይ እንደዛ ነበርኩኝ። ከከሳሪዎቹ ነበርኩኝ።
እሺ።
ጥሩ ነጥብ አልነበረኝም። ያው ከሰለምኩ በኋላ ነው አልሐምዱሊላህ ውጤቴን ማስተካከል የጀመርኩት።
ወጣ ማለት ስታቆም።
አዎ፣ እስልምና ያው ያቅብሻል ከብዙ ነገር።
መርሐባ። እንግዲህ አቤል ሁነህ ነው ዩኒቨርሲቲ የገባኸው። ከዛ በኋላ ለእረፍት በኮሮና ምክንያት ወደ ቢሾፍቱ ተመለስክ። ሰልመህ ደግሞ ነቢል ሁነህ ተመለስክ። እንግዲህ ግቢ ላይ የነበሩ ጓደኞች አሉ፣ የምታራምዳቸው ስርዓቶች አሉ አይደለ? የምትኖራቸው ደግሞ የሆነ የራስ ደግሞ ጓደኞች ምናምን አሉ። ልክ ስትሰልም ደግሞ ከእስልምና ጋር match የማያደርጉ ደግሞ የሆኑ ነገሮች ይኖራሉ እዚህ ጋር። እና ግቢ ስትሄድ እንግዲህ ነቢልን ይዘህ ነው ወደ ግቢ የገባኸው። ታዲያ ነቢልን ይዘህ ወደ የትኛው group ሄድክ? ምክንያቱም መጀመሪያ የነበሩ ጓደኞች አሉ፣ እነሱ ጋር ከሄድክ ማሳወቅ ይኖርብሃል መስለምህን። እንዴት አደረግክ? ግቢ ከገባህ በኋላ እንዴት ተቀያየሩ ነገሮች?
ኸይር፣ ዙሁር ሰላት ላይ ነው የደረስኩት። በኦዳ ባስ ነበር የሄድኩት። ዙሁር ሰላት ላይ ትንሽ አልፎ ደረስኩኝ። Dorm ገባውና በቃ ዙሁሬን እየሰገድኩኝ ተማሪው እንዴ ልጅ አሟል ምናምን ምን ሆኖ ነው የምሩ ነው ምናምን ይላሉ እያወሩ ይስቁብኛል፣ ምን ይሉብኛል። እየሰገድኩ እሰማለሁ። ከጨረስኩ በኋላ ካሰላመትኩ በኋላ አልሐምዱሊላህ ሙስሊም ነኝ አልኳቸው፣ ሙስሊም ሆኛለሁ አልኳቸው። ከዛ አገለሉኝ የተወሰኑት። በአጠቃላይ ተገልያለሁ ማለት ይቻላል። አንዳንድ ሙስሊም ጓደኞቼ ናቸው ከኔ batch በላይ የነበሩ የያዙኝ ማለት ነው፣ የተንከባከቡኝ። ሐታ ግቢ ከመግባቴ በፊት ያን ዙሁር ሰላት ከመስገዴ በፊት መጥተው ሊጠመጠሙብኝ የነበሩ ያው ኒሳዎች ነበሩ። ግን እንደዚህ ነው ያልኳቸው።
ሴቶች ጓደኞች?
ሴቶች ነበሩ። እዛው ነው ያልኳቸው። ከዛ ምንድን ነው ምናምን አሉኝ። እኔ ሙስሊም ሆኛለሁ እናም ልነካችሁ አልችልም፣ ላወራችሁ እችላለሁ አልኳቸው። እዛ ሆኑ ባላችሁበት አልኳቸው። ከዛ በጣም እንትን አሉ፣ ሰደቡኝ፣ ምን አሉኝ፣ አንተ ሙስሊም ሆንክ ምናምን ብለው አዎ ምናምን አልኳቸው። ጓደኞቼም አገለሉኝ። ግን ሙስሊም ጓደኛ ያሳጣ ነው የሚባለው። በጣም ሙስሊም ጓደኞች ነበሩ፣ ወደ መስጂድ የሚያቀርቡኝ ነበሩኝ። እንደዛ ነበር።
መገለሉ ምናምን ሊኖር ይችላል፣ ይጠበቃል። ከዛ በኋላ ግን ትምህርት እንደምትማረው እንጀራህ የሚበጠስበት ትምህርት የሚቋረጥበት ነገር አይኖርም አይደለ? እስኪ ወደ ቤተሰብ ጋር እንመለስና መምጣት አይቀርም ወደ ቤት ብዬ አስባለሁ። Still ቤተሰብ አላወቀም ወይ ደግሞ ቤተሰቦች መስለምህ እንዴት አወቁ? እንዴት ተቀበሉ? እስኪ ቤተሰቦች ጋር እንምጣ።
ለአባቴና ለእናቴ የነገርኳቸው መስለሜን በስልክ ደውዬ ነው።
አምና ረመዳን።
ከሰለም ከምን ያህል ጊዜ በኋላ ማለት ነው?
አሁን ያኛው ረመዳን ማለት ነው፣ ያለፈው ረመዳን።
እንደዛ ከሆነ 2 ዓመት ደብቀህ ነበር?
ደብቄያቸው።
በመሀል ላይ እረፍት አልሄድክም ወደ ቤት?
ሄጃለሁ፣ ግን ተደብቄ ነበር የምሰግደው።
በመሀል እረፍት ስትሄድ ተደብቀህ ነበር። እስኪ ድብብቆሹ እንዴት ነበረ?
Actually ያው mother ከፍታ ገብታብኛለች እየሰገድኩ ሰላት ቤት ውስጥ። ከዛን ወጣች። እሷ ያው አላወቀችም ነበር። ያው የሚሰግደው በቃ ለፈጣሪው ነው ብላ ነው የምታስበው። ያኔ ያው እንደዛው እንዳለው ነው የምታምነው። በቃ ልጄ በቃ እንደዚህ ተሻሽሏል ምናምን፣ ጸባይ ገዝቷል ምናምን፣
ጸሎት እያደረገ ነው።
ጸሎት እያደረገ ነው ብላ ትነግረዋለች ለ father። በሬን መቆለፍ ጀመርኩ። ከዛ በኋላ ፈርቼ በሬን እየቆለፍኩ ሰግድ ነበር። ግን እረፍት የሚኖረን ወይ 3 ወር 3 ወር አንዴ ነው እረፍት የተሰጠን። በመሀል የኮሮናውን ለማንጣጣት በሚባል አንዴ ብቻ ነው 3 ወር ያገኘነው እረፍት። ሁለቴ ሄጃለሁ ወደ ቤት፣ አንዴ 3 ወር፣ አንዴ ደግሞ 15 ቀን ብቻ። በ3 ወሩ ነው እዛ እንትን ያልኩት እቺ ድብብቆሿ። ከዛ father እንዳጋጣሚ አሁንም field ወጣ። Field ሲወጣ ቢያንስ ለ2 ወር ከምናምን field ነበር፣ field ቆየልኝ።
ቆየ።
ያኔ በቃ ራሴን የሆነ ቁርአን መቅራት አለብኝ ብዬ ወሰንኩ። በቃ ቁርአን መቅራት አለብኝ ብዬ ወሰንኩኝ። እየተደበቅኩ መሄድ ጀመርኩኝ መስጂድ። እዛው ሼክ ጋር ሄድኩኝ፣ ሼክ ኢብራሂም ጋር፣ የመስጂዱ ኢማም ጋር ነገርኳቸው፣ ጠየቅኳቸው። ቁርአንን መቅራት ፈልጋለሁ አልኳቸው። ምክንያቱም ሁሌ ሲሄድ ቁርአን ሲቀራ ሰው ሳይ በጣም ነው የምናደደው። እኔ ምንድን ነው ቆይ እንዴት ነው ማንም ያስተምረኝ የሚለው ነገር አለ። ሄድኩኝ፣ ቁርአን መቅራት ፈልጋለሁ አልኳቸው። ችግር የለም አሉ። ከዛን የሆነ ከወራቤ የመጣ ኡስታዝ ሙባረክ የሚባል አለ። 10 ዓመት አካባቢ ነው የቀረው እንደዚህ መድረሳ ውስጥ ማለት ነው፣ ገጠር ወራቤ ውስጥ። እና እሱ ጠቆሙኝ። እዛ መስጂድ ነበረ። ምንም ስራ የለውም፣ ለመብላትና ለመጠጣት ብቻ ነው ቤት ገብቶ ቶሎ ነው የሚወጣው። ሰው ቤት ስለሚቀመጥ የነበረው ዘመዶቹ ቤት ቶሎ ይበላል፣ ይጠጣል፣ ቶሎ ይመጣል። ሱብሂ ይሰግዳል። እኔም ሱብሂ ለስፖርት ነው የምወጣው። ስፖርት ብዬ እንጂ ሱብሂ ብዬ ልሰግድ ነው ብዬ አልወጣም። ስፖርት ልወጣ ነው ብዬ ቁምጣዬን አረጋለሁ። ከዛን የሆነ እንትን ሱሪ ደግሞ ይዛለሁ በቦርሳ ማለት ነው። ቁምጣዬን አስመስዬ ማለት ነው። ወጣለሁ፣ ሄዳለሁ ሱብሂ እዛው ሰግጄ ግን ኳስ አልሄድም እኔ እዛው ነው የምቀረው። ከዛ ነገርኩት ለሙባረክ፣ ብዙ ያለውን ነገር በሙሉ ነገርኩት። ቁርአን መቅራት እንደምፈልግ ነገርኩት። በጣም ደስ ይለኛል አለ ታሪኬን ከሰማ በኋላ። እኔ አቀራለሁ የፈለግከውን አለኝ። እሺ ብዬ ቁርአን ከመቅራታችን በፊት ቃይደቱል ኑራንያን ነው የጀመርነው። ቃይደቱል ኑራንያን በአንድ ወር ውስጥ አራት ያከተምኩት። ያኒ በጣም አርአያዬ ነው ማለት በቃ ኡስታዜ ነው። ጥሩ አድርጎ ነው የያዘኝ። ምክንያቱም ቃይደቱል ኑራንያን በአንድ ወር ውስጥ አራት የማክተም ማለት ትንሽ የሆነ challenge የሚኖረው ይመስላል እንጂ ያው ከገቡበት ቀላል ነው። ምክንያቱም ዋናው ንያሽን አስተካክለሽ፣ ሁለተኛ ደግሞ ተስፋ ይሄ ተስፋሽን ተስፋ አለመቁረጥ። በቃ በአጠቃላይ ተስፋ ከቆረጥኩኝ ይሄ ነገር ከበደኝ ብዬ በቃ ሌላ ጊዜ ቀረዋለሁ ብሎ ተስፋ አለመቁረጥ። እኔ ደግሞ ተስፋ አልቆርጥም፣ ምክንያቱም ቁርአንን መቅራት ስለምፈልግ ማለት ነው። በአንድ ወር ውስጥ አራት ያስከተመኝ ቃይደቱ ኑራንያን። ከዛ በጣም ነው የሆነ ሶስቱን ስቀራ እየተንገዳገድኩ ነበር። አራተኛው ላይ ግን perfect ሆኜ ቀረሁለት። ከዛ ደስ አለው። ቁርአን መጀመር አለብህ ካለኝ ቁርአንን ጀመርኩኝ። ያው ቁርአንን በትንሽ ጊዜ ውስጥ ነው ያከተምኩት።
በምን ያህል ጊዜ ያከተምክ?
18 ቀን።
30 ጁዝ።
አዎ፣ ለሰው በጣም በሚገርመው ሁኔታ ነው እንትን ያልኩት። ፕሮግራም ተዘጋጅቶልኝ ነበር መስጂድ እዚሁ ሼክ ኢብራሂም አሉ ምልሽ መስጂድ ማለት ነው። ፕሮግራም ነጃሽ ይባላል መስጂዱ፣ አሁን አስታወስኩት። አልነጃሽ ይባላል። ቢሾፍቱ ላይ ፕሮግራም ተዘጋጀልኝ። ሰው ተደምሞ ኡስታዙም አለ፣ ያው መጠየቅ እንችላለን።
ምን ያህል ሰዓት ትቀራ ነበር በቀን?
ሶስት period ነው የከፈሉልኝ።
እሺ።
ከሱብሂ በኋላ፣ ከዐስር በኋላ እና ከዙሁር በኋላ እነኚህ ሶስቱን time ቀራ ነበር።
ስለዚህ እነዚህ ቀርተህ በ18 ቀን ውስጥ ቁርአንን አከተምክ፣ በራስ መቅራት ቻልክ ነው?
በራሴ መቅራት ቻልኩ።
ደውልልኝ ኡስታዙ ጋር።
ኢንሻአላህ።
እናዳምጥ አይሻልም? ይህንን ነገር እርግጥ ነው አላህ ስብሐነሁ ወተዓላ ሰዎችን የሚያስችልበት የተለየ ተአምር አለው።
ይሻላል።
እንዴት የሚለውን ግን ማወቅ እፈልጋለሁ። ከአንተ ግን አይደለም ማወቅ የምፈልገው። ስለዚህ ያስከተሙክ ኡስታዝ ጋር ትደውልልኛለህ?
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ ኡስታዝ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። እኔ ሶፊያ ጆሃር እባላለሁ። ከሚንበር ቲቪ የኔ መንገድ ፕሮግራም ነው የምንደውለው።
አይዋ።
እንግዲህ የዛሬው መንገደኛዬ ነቢል የህይወት መንገዱን እያጋራኝ በ18 ቀን ውስጥ ቁርአንን አክትሜ ነበር አለና በ18 ቀን ውስጥ እንደዚህ በቀላሉ ቁርአን ይከተማል እንዴ ስል አዎ እንደውም አክትሜ በተለየ መልኩ ዝግጅት ተደርጎልኝ ነበር አለ። እንደ በጣም
ያን ጊዜ ይቅርታ አድርግልኝና ደብረ ዘይት ነበርኩና እሱም ደብረ ዘይት ነበረና ከዛ በኋላ እኔ የአክስቴ ልጅ ቤት ነበርኩ። እሱ ሁኔታ እስልምና ተቀብሎ አባቴ ሳያውቅ ወደ ከእናቱ ጋር ነበረና ከዛ በኋላ በጣም ሊቀራ ናፍቆት ነበረውና ከዛ በኋላ እኔንም ትምህርት ነገር የሚያስጠናኝ ነገር ነበር። በቁርስ እንደበላን እስከ 7 ሰዓት ድረስ ዙር አዛን ሊባል ድረስ አንለይም ነበር።
ሱብሃንአላህ።
ከዛ በኋላ ምሳ እንደበላው ይደውልልኝ ነበር። የመጣው ነው ይለኝና እኔም እንደመጣው እመጣለሁ። በቃ ለመተኛት በቃ እሻ ሰግደን ብቻ የምንለይ ነበረው ከሱ ከእኔ ዙር ሰግደን አስር ድረስ ከመግሪብ ድረስ እንደዚህ ያደርግ ነበር። መጀመሪያ በሶስት መስመር አደረገንና ሱረቱል አማ ጁዝን ጨረስናት። ከዛ በኋላ ሱረቱል ተባረከ ጁዝ ጁዝ ተባረከ ስንገባ በቃ አንድ ቅርጽ ያደረገ ተባረከ ጁዝ ሲያልቅ ከዛ ሁለት ሶስት ቅርጽ ያደረገ እንደዚህ ሆነ። አልሐምዱሊላህ አለቀ። አልሐምዱሊላህ ተለያየን። ከዛ በኋላ
ሱብሃንአላህ። ስለዚህ በ18 ቀን ውስጥ ነው ቁርአን ያከተመው እርሶ ጋር?
18 ቀን እንደዛ አድርጎ ነው የጨረስነው።
መቼስ በእስልምና ውስጥ የኖረ ሰው ሲሆን ከልጅነት ጀምሮ ቤተሰብም ሲቀራ ይሰማል፣ መድረሳ ይላካል፣ ልጅ አይደለ ኡስታዝ ጋር እንዲደረጋል ምናምንና ያን ያህል ከባድ ላይሆን ይችላል። ወደ እስልምና የመጡ ግን ወንድሞቻችን እህቶቻችን ትንሽ የቁርአን አረበኛውም ራቅ ስለሚላቸው ትንሽ ይቸገራሉ ብለን ነው የምናምነውና እርግጥ ነው አላህ አግርቶለት ነው። እንደው ያን ያህል ቀላል ነበር በዚህ ቀን ውስጥ ማክተም?
ጋር ሲመጣ ሱራ ያኔ ቃይደቱ ኑራ በደንብ አድርጎ ያውቃታል። ከዛ በኋላ ምንም አልከበደውም፣ አፋቀጡም ሁሉም ነገር አልከበደውም። ከሄደበት ዝም ብሎ በቃ ሲቀራ ቁርአኑ ያዳምጥ አላውቅም። ሱረቱል አማ ምናምን እኔ ራሱ አልነገርኩትም፣ ዝም ብዬ ነው ያዳመጥኩት።
ሱብሃንአላህ።
ሲያደርገው አልሐምዱሊላህ በዚያ ሁኔታ አለቀ። እስልምናን የተቀበሉ ሰዎች በጣም ይቀራላቸዋል። ምግብ ራሱ በጣም እንደዛ አይናፍቀውም ነበር እንደ ቁርአን ያክ።
ያ አላህ።
እኔ በግድ ነው ለምሳ ሂድ ቤት ምናምን ብዬው ለምሳ በግድ ነው የሚሄድ ነበረው። ከዛ በኋላ እኔም ሄጄ ምሳ ምናምን በልቼ እመጣለሁ። አልሐምዱሊላህ በዛ ሁኔታ ነው የሚያልቅ።
ሱብሃንአላህ። ያው እንግዲህ ስለ ህይወቱ እያወራን እንደው በ18 ቀንም ቁርአን አከተምኩ ሲለኝ እንዴ እንዴት ያለው ኡስታዝ ቢያጋጥምህ አንተስ እንደው እንዴት ቢገራልህ ነው ይሄንማ ማወቅ አለብኝ በሚል ጉጉት ነው እንግዲህ ካልደወልክ ብዬ ያስደወልኩኝ። ሹክረን፣ በጣም አመሰግናለሁኝ ሀሳቡን ስለሰጡኝ።
ኧረ ጀዛኪላህ።
መርሐባ ሹክረን። እንደው አለማመን ሳይሆን አንተን ስላላመንኩ ሳይሆን ጉዳዩ በዚህ ልክ እንዴት ነው ቀላል ሊሆን የቻለው፣ እንዴት ሊገራልህ ቻለ በሚለው ነው። ኡስታዝም እንግዲህ በሚገርም ሁኔታ ማለት የተከፈለለት መስዋዕትነት አለ። በቃ የጊዜ መስዋዕትነት ነበረው በሰዓቱ። ንያህ እንዳለ ሆኖ ፍላጎትህ እንዳለ ሆኖ ከፍላጎትና ከንያህ ጋር ደግሞ ጊዜ ይፈልግ ነበር ጉዳዩ። እንግዲህ ምሳ እንኳን ሂድ ተብለህ ነው ምሳ የምትበላው። ያ ማለት ቀኑ በ18 ቀን እንበለው እንጂ እያንዳንዷን ሰዓት ማለት በእነዚህ ቀን ውስጥ ያሉት ሰዓታትን ተጠቅመህ ነበር ማለት ነው። እንግዲህ አልሐምዱሊላህ በጣም ትንሽ በሚባል ጊዜ ውስጥ ቁርአንን አላህ አገራልህና አከተምክ። ከዛ በኋላ ተፍሲር መማር ጀመርክ ወይስ ወደ ኪታብ ሄድክ? ቂርአቱ እንዴት ዘለቀ ማለት ነው ከዛ በኋላ ነው ወይስ በቃ እኔ ቁርአን መቅራት እፈልጋለሁ አልክ፣ ልክ ስትችል በዛው አቆምክ?
እሺ ኸይር። በ3 ወር ውስጥ ያው አንድ ወሩን ቃኢደቱል ኑራንያ፣ እቺን ደግሞ በ18 ቀን ቁርአኑን ደግሞ በ18 ቀን አከተምኩት። ከዛም በኋላ አንድ ወር ከ12 ቀን የቀረኝ ወደ ግቢ ለመመለስ 3 ወር ነው የተሰጠን። አንድ ወር ከ12 ቀን ቀረ። በ20 ቀን አካባቢ እንትን ሰጠኝ። 20 ቀን እሰጥሃለሁ ተጅዊድ ተማር አለኝ። ተጅዊድ ቁርአኑን አስተካክሎ በመቅራት ማለት ነው። ያኒ አስተካክሎ መቅራት ተጅዊድን አሳምሮ በመቅራት እሱን እንድናስተካክል አንድ 20 ቀን ልስጥ ካለኝ እሺ ደስ ይለኛል አልኩት። እሱን ደግሞ በ20 ቀን አካባቢ ተጅዊዱን ቁርአኑን ማለት ነው ቁርአን ተጅዊዱን በተጅዊድ አሳምሮ ማንበብን አስተማረኝ። ከዛም በኋላ ትንሽ ቀን ቀረኝ፣ ቀናቶች ቀሩኝ።
ቀናቶች ሲቀሩኝ ትንንሽ ኪታቦችን ላስጀምር ካለኝ ደስ ይለኛል አልኩት። ሰፊና እንደዚህ ኡሱሉ ሰላሳ እነሱን ምናምን ማስጀመር አስጀመሩኝ። ቀዋዒዱል አርባ እዛው ላይ ሹሩጡ ሰላት ትንንሽ ኪታቦች የአቂዳ ኪታቦችን አስጀመሩኝ። እዛው አምስት ኪታብ እና ካሰለሙኝ ያኒ ሻህዳ ካስያዙኝ ሼክ ደግሞ ኹዝ አቂደተክ የሚባል ኪታብ ወደ ስድስት ኪታቦች አካባቢ አስራ ምናምን ቀን አካባቢ ውስጥ ትንንሽ ስለሆኑ እኔ ደግሞ ሰዓቴን በጣም ነው የምሰጣቸው። ሐታ ኢማማችንን ወይም ሻህዳ ያስያዙኝን ኡስታዝ ዑዱ ቦታ ከሽንት ቤት እስኪወጡ እየጠበቅኩ ዑዱ ቦታ እየሄድኩኝ ኪታቤን መቀራበት time ነበር። እየገረማቸው ማለት ነው። ዑዱ ሲያደርጉ በየ time ሟ እየሄድኩኝ ቀራባቸዋለሁ። በዚህ ወደ አምስት ኪታቦች አካባቢ አቂዳ ኪታቦች እዛ ተምሬ ወቅታችን
ግቢ መግቢያ ሲደርስ ተመለስክ። እስቲ ቁርአኑን እንስማ። መቼስ እንደዚህ 18 ቀን ያከተምከው ከዛ ደግሞ እንዳልከው አሳምሮ ለመቅራትም በተጅዊድም ለመቅራትም ተጅዊድ ተምረሃልና ትንሽ የአላህን ቃል እስኪ ከአንተ አንደበት እንስማ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والسماء ذات البروج واليوم الموعود وشاهد ومشهود. قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض والله على كل شيء شهيد. إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق. إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز الكبير. إن بطش ربك لشديد إنه هو يبدئ ويعيد وهو الغفور الودود ذو العرش المجيد فعال لما يريد. هل أتاك حديث الجنود فرعون وثمود بل الذين كفروا في تكذيب والله من ورائهم محيط. بل هو قرآن مجيد في لوح محفوظ.
ማሻአላህ በጣም ቆንጆ ቲላዋ ነው። በጣም ደስ ይላል። እንደዚህ ያለ ቲላዋ ስላሰማህን አመሰግናለሁ። እንግዲህ ቁርአን ለሰው ልጆች የህይወት መመሪያ ነው። ልክ ወደ እስልምና ከመምጣት አስቀድሞ የነበርክበትን የሃይማኖት Bible አንብበህ ከዛ ውስጥ ጥያቄ የሆኑና ለጥያቄዎች መልስ ያጣህባቸውን ሁነቶች አይተህ ነው እንግዲህ ወደ እስልምና የመጣኸው። እስልምና ጋር ደግሞ ስትመጣ ቅዱስ ቁርአን ነው የሙስሊሞች የህይወት መመሪያቸውና ከዚህ የህይወት መመሪያ ውስጥ ወይ ደግሞ ከቁርአን ውስጥ የትኛው ምዕራፍ የትኛው አያ ምናልባት ልብህን ሙልት አድርጎ ይዘዋል በተለየ መልኩ ማለት ነው?
ለእኔ ሁሌም ሁለት ሱራዎች አሉ። ሱረቱል ኢኽላስ እና ወልዐስር። የእኛ አምላክ አንድ እንደሆነ፣ ምንም አይነት ብጤ ወይም አጋር እንደሌለው፣ እንደማይወልድ እንደማይወለድ የምታስረዳ ስለሆነች ይቺ ለእኔ በጣም ትልቅ የሆነች እንትን ነች።
መጀመሪያ ለነበረብህም ጥያቄ ጥሩ ምላሽም ስላላት መርሐባ። ስለዚህ ኪታቦችን ቀራሃቸው፣ ጊዜ አለቀና ወደ ግቢ ተመለስክ። ግቢ ስትመለስ ቂራአቱን ቀጠልከው ወይስ ቀጥለሃል? መርሐባ። እንግዲህ ቤተሰብ ማወቁ አይቀርም፣ ወጣም ወረደና እንዴት አወቀ? ከዛ በኋላ ምላሻቸው እንዴት ያለ ነበረ? እሱን እናንሳ እስኪ።
ልክ እንዳልኩሽ ያለፈው ረመዳን ላይ ከአንድ አመት በፊት ማለት ነው፣ በቃ ተራዊ ሰገድኩኝና ዱዓ አደረግኩኝ ከልቤ። ሲጀመር ቤተሰቦቼን ከሰለምኩ ጊዜ አንስቶ ለእኔ ቤተሰቦች ብቻ ሳይሆን በቃ ዓለም ላይ ላሉ ቤተሰቦች፣ እንደዚህ ሂዳያ ላጡ፣ ሂዳያ ላልተወፈቁ ቤተሰቦች ነው ወላሂ ዱዓ ማደርገው። ከኔ ቤተሰብ በመቀጠል ዘመዶቼ፣ በቃ እንዳልኩሽ የዓለም ማህበረሰብ እስልምናን ያልተወፈቁ ወገኖቻችን ሁሌ ለነሱ ዱዓ አደርጋለሁ ከቤተሰቦቼ በመቀጠል ማለት ነው። አላህ ሂዳያን ሁሌም እንዲሰጥልኝ ሁሌም የምማጸነው ሁሌም በዱዓ ማረሳቸው እነሱ ናቸው። እናም ዱዓ አደረኩኝና በቃ አባቴ ሹፌር ነው፣ የሆነ ነገር ሊያጋጥመው ይችላል አይታወቅም የሚለው ነገር ጭንቅላቴ ውስጥ መጣ። ስለዚህ በቃ ልንገረውና መጋፈጥ አለብኝ አልኩ። ምክንያቱም እነሱ በኩፍር ላይ ቢሞቱ ያለውን እኔ ላይ የሚመጣውን በጣም ጸጸት አውቀዋለሁ። በጣም ከባድ ጸጸት ነው። ቤተሰቦችሽ በኩፍር ሲሞቱ ወላሂ ያለው ህመም በጣም ከባድ ነው። ለእናቴ በጣም ነው ምፈራላት የነበረው። ምክንያቱም እናቴን አባቴን ቁጭ ብለን ባወራቸው አውቃለሁ እንደሚሰልሙልኝ፣ ግን እሱ ፈቃደኛ ስላልነበረ ነው። ደወልኩለት፣ ለ father ደወልኩኝ። በቃ ያበጠ ይፈንዳ ዛሬ አልኩኝ፣ እነግረዋለሁ አልኩኝ። ስደውልለት እንደ አጋጣሚ አላነሳም ስልክ። ከዛ text ጻፍኩለት፣ አባቴ እኔ ከሰለምኩኝ 2 ዓመት አካባቢ ነው እና ልትናደድብኝ እንደምትችል አውቃለሁ፣ ግን እኔ እውነቱን ሐቁን አግኝቼ ነው ወደ እስልምና የመጣሁት፣ ወደ ተፈጠርኩበት ሃይማኖት ነው የመጣሁት፣ ምንም ወደማላፍርበት ሃይማኖት ነው የመጣሁት እና አንተ ከተቀበልከኝ እኔ እናንተ ማውራት እንችላለን ምናምን አልኩት። ከዛ እሱም በ text ነው የጀመረልኝ። በ text ምን አለኝ? አባት የለህም ካሁን በኋላ መቃብሬ ላይ እንዳትደርስ፣ ልጄ አይደለህም፣ እንደዚህ አይነት ልጅ አላሳደግኩም
አለ። ለዛም ነው ዛሬ ብዙም በማታውቀው ሀገር ላይ ብቻህን እየኖርክ ያለኸው። ከ12ኛ ክፍል ወደ ዩኒቨርሲቲ ገባክ፣ 4 ዓመት ግቢ ተማርክ፣ ከተመረክ ገና ዓመት አልሞላህም። ግን በቃ አባትህ እንዳትደርስብኝ አባት የለህም ስላለህ ከቤተሰብ ጋር ተለያይተሃል። ከዛ በኋላ ግን ህይወት እንዴት ቀጠለ፣ ቀላል ነበር ወይ የሚለውን ደግሞ ኢንሻአላህ በሚቀጥለው ሳምንት እናወራለን። ውድና የተከበራችሁ ተመልካቾቻችን እንግዲህ ደጅ ልናስጠናችሁ ግድ ይለናል። እንግዲህ በዚህ እድሜ መስለም፣ ከዛ ውጭ ደግሞ ቤተሰብ አልቀበልም ሲል ደግሞ ህይወት እንዴት ይቀጥላል የሚለውን በሚቀጥለው ሳምንት ይህንንና መሰል ሀሳቦችን ይዘን እናወራለን። ስለዚህ እዚህ ጋር ገታ እናድርጋለን፣ በኋላ እንቀጥላለን። እሱን እናወራለን። ውድና የተከበራችሁ ተመልካቾቻችን በዚህኛው ሳምንትም ደጅ እናስጠናችሁና በሚቀጥለው ሳምንት ሌሎች ሀሳቦችን ይዘን እንመላለሳለን። የነበረን ቆይታ ይህን ይመስል ነበር። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። የኔ መንገድ ፕሮግራምን አጋሩን ነው ያበረቱልን ተቋማት ነበሩ። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ እንደዚሁም ደግሞ ነጁ ፋሽን የፕሮግራማችን አጋር ነበሩ። እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት እንዲህ ካሉ ሀሳቦች ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።
ተከራይቼ ሻንጣዬን ብቻ ነው አስቀምጬ የመጣሁት፣ ፍራሽ አልነበረም።
ተስፋ መቁረጥ ውስጥን አልጎበኘህም ነበር በሰዓቱ?
እጄ ላይ የቀረችው የተወሰነች ብር ነች። ሄጄ ፍራሽ ከገዛው ደግሞ ምግብ እንዴት ላደርግ?
ታዲያ እንዴት ልትኖር ነው የወሰንከው?
መወሰን ነበረብኝ ግዴታ።
በችግር ውስጥ መኖርን ለምን መረጥክ?
ከችግር በኋላ ምቾት እንዳለ አምናለሁ።
የሪዝቅ በርህም ሆኗል ማለት ነው።